ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦችን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁ። ጋዜጣችን በሳምንቱ ይዞት ወደ ወጣው ጥንቅራችን አቀናን። አብራችን ሁኑ። የማክሮ ኢኮኖሚ ማሻሻያው በኢትዮጵያ የታዳሽ ኃይል ኢነርጂ ኢንቨስትመንትን ለመሳብ አስተዋጽኦ ከፍተኛ ነው ተብሏል። ባለፉት ዓመታት መንግስት የታዳሽ ኃይል በግሉ ዘርፍ እንዲጎለብት የተለያዩ ጥረቶችን ሲያደርግ ቢቆይም የውጭ ምንዛሬው ፈተናው ግን የታሰበውን እንዳያሳካ ማነቆ እንደሆነበት ተነግሯል። ይሁን እንጂ ብሔራዊ ባንክ በቅርቡ የውጭ ምንዛሬ ተመን ገበያ መር እንዲሆን መወሰኑ ተከትሎም በተለይ በግል ኢንቨስትመንት ላይ ለተሰማሩ የውጭ ባለሀብቶች ትልቅ እድል ይዞ መምጣቱም ተሰምቷል። የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ወይዘሮ ሀና አርአያስላሴ እንደተናገሩት የኢንቨስትመንት ስበትን ለማሳደግ በምናደርገው ጥረት ከውጭ ባለሀብቶች ጋር ባደረግነው ውይይት አንዱና ዋነኛው የውጭ ምንዛሬ አቅርቦት እጥረት ነው ብለዋል። ባለሀብቶች ስለ ኢትዮጵያ ሲያስቡ ምንም እንኳን የውጭ ቀጥተኛ ኢንቨስትመንት ውጤታችን ጥሩ ቢሆንም የውጭ ምንዛሬ እጦት ግን አሁንም ፈተና ነው ሲሉ ተደምጠዋል። ነገር ግን አሁን እየታየ ያለው የማክሮ ኢኮኖሚ ማሻሻያው በሀገር ውስጥም ሆነ ከውጭ ላሉ ባለሀብቶች ታላቅ የምስራች ነው ያሉት ኮሚሽነሯ አሁን ወደ ውጭ ቀጥተኛ ኢንቨስትመንትን ለመሳብ ትልቅ እድል እንደሚፈጠርም ይታመናል ብለዋል። ይህን ችግር ለመፍታትም የኢትዮጵያ ኢንቨስትመንት ኮሚሽን ከተባበሩት መንግስታት የንግድ ልማት ድርጅትና የውሃና ኢነርጂ ሚኒስቴር ጋር በመተባበር ኢትዮጵያ ለዓለም አቀፍ ባለሀብቶች የታዳሽ ኃይል ኢንቨስትመንት መዳረሻ መሆኗን ለማስተዋወቅ የሚረዳም የ3 ዓመት ፕሮጀክት ይፋ አድርገዋል። ኢነርጂ ለኢትዮጵያ ኢኮኖሚ እድገትና ልማት ጠቃሚ ዘርፍ ሲሆንም በመካከለኛ ጊዜ በከፍተኛ ደረጃ እንደሚያድግ ይጠበቃል ተብሏል። ኢትዮጵያ የተትረፈረፈ የታዳሽ ኃይል ሀብት ያላትም ሲሆን ከ60 ሺህ ሜጋዋት በላይ የኤሌክትሪክ ኃይል ከውሃ፣ ከንፋስ፣ ከፀሐይና ከጂኦተርማል ምንጮች የማመንጨት አቅም እንዳላትም ይታመናል። ወደ ቀጣይ መረጃችን አቀናን። ኢትዮጵያ ኢኮኖሚ እድገቷን ለማስቀጠል በ financial አካታችነት ላይ መስራት እንደሚገባት ተነግሯል። ኢትዮጵያ በኢኮኖሚ ላይ የያዘችውን እድገቷን ለማስቀጠል በፋይናንስ አካታችነት ላይ መስራት እንዳለባት የደቡብ አፍሪካው ፊንቴክ ኤኤፍቲ ዋና ስራ አስፈጻሚ ክላይተን ሃይዋርድ ተናግረዋል። እንደ እርሳቸው ገለጻም የዲጂታል banking መስፋፋት በዚህ ጉልህ አስተዋጽኦ እንደሚኖረውና ሀገሪቷን በዚህ ላይ ብዙ ስራ መስራት እንደሚጠበቅባትም አብራርተዋል። በዓለም አቀፍ የስትራቴጂክ ትብብር ማዕከል አዘጋጅነት 15ኛው እትም የተገናኘ የባንክ ጉባኤም ኢኮኖሚውን በ digitalization እና በ financial ማካተት በሚል መሪ ቃል በአዲስ አበባ ተካሂዷል። ይህ የትብብር ጉባኤ ከታዋቂ የተገናኙ የባንክ ፈጠራና የልቀት ሽልማቶች ጋር በመተባበር ከተለያዩ ዘርፎች የተወጣጡ መሪዎችንና ባለሙያዎችን፣ ባንኮች፣ የኢንሹራንስ ኩባንያዎች፣ ፊንቴክ፣ የዲጂታል ባንኮችንና ሌሎችንም አገናኝቷል። ወደ ቀጣይ መረጃችን አቀናን። በሀገሪቷ የሚመረቱ የኤሌክትሪክ እቃዎች የጥራት ደረጃቸው አጠያያቂ መሆኑ ተገልጿል። በኢትዮጵያ የኤሌክትሪክ እቃዎችን በማምረት ወደ ውጭ የሚልኩና ለሀገር ውስጥ እንዲውሉ በማሰራጨት ላይ ከሚገኙ ኩባንያዎች ውስጥ የጥራት ደረጃቸው በየዕለቱ እየወረደ መምጣቱ ተገልጿል። የንግድና ቀጠናዊ ትስስር ሚኒስቴር በቅርቡ ያወጣው ሪፖርት ብቻ እንደሚያመላክተውም ምንጫቸው ያልታወቁና ከጥራት ደረጃቸው በታች የሆኑ የኤሌክትሪክ ማከፋፈያና wire ምርት ጥቅም ላይ እንዳይውሉ ከገበያ ማገዱ ተሰምቷል። ሚኒስትሩ እንዳለውም የጥራት መስፈርት ያላሟሉና በተደረገው የምርት ዱካ የማጣራት ስራ መሰረት የአምራቹ ስምና አድራሻ የሌላቸው ወይም ያስመጭም ሆነ የአምራች ድርጅቱ ያልታወቁ ምርቶች እየተስፋፋ መምጣቱ ተገልጿል። ይህን ተከትሎ ዩኒማስ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር የሚያመርታቸው ምርቶች ደረጃቸውን የጠበቁና የኤክስፖርቱን ገበያ ለመቀላቀል ዝግጁ የሆኑ የኤሌክትሪክ እቃዎችን ማቅረብ መጀመሩን አሳውቋል። ለውጭ ገበያ ብቁ የሆኑ ወይ ደግሞ ዓለም አቀፍ ስታንዳርድ የሚያሟሉ የኤሌክትሪክ እቃዎችን ማምረት መጀመሩን በማስመልከት ለሚመለከታቸው የመንግስት የስራ ኃላፊዎች ነው ገለጻ ያደረገው። ዩኒማስ ኢንጂነሪንግ ከሚያመርታቸው ምርቶች መካከልም የተለያዩ ኃይል ቆጣቢ LED መብራቶች፣ breaker ኦች፣ extension ሶኬቶች፣ voltage regulator ኦች የሚጠቀሱም ሲሆን ምርቶቹን በሀገር አቀፍና በዓለም አቀፍ ደረጃ የተቀመጡ የጥራት መስፈርቶችን በማሟላት እያመረተ እንደሚገኝ ተቋሙ አስታውቋል። የተከበራችሁ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ የካፒታል ጋዜጣ ሳምንታዊ ጥንቅሮቻችንን ያስደመጥናችሁን ይመስል ነበር። ሙሉ የጋዜጣችንን ዘገባዎች በድረገጻችን ያገኙታል። ቻናላችንን ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። በተጨማሪም like፣ share በማድረግም ይወዳጁን። በሌላ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ ተመኘን።